ሰላም ጤና ይስጥልኝ ውድ ቻናል ቤተሰብ ተከታታዮች፣ በዛሬው ዕለት እንግዲህ ጣናነሽ ጀልባ ያረፈችበትን ቦታ አስጎበኛችኋለሁ። እንዲሁም ደግሞ በሰሜን ሸዋ ዞን መርሃቤቴ ተብሎ በሚታወቀው ወረዳ ከ55 በላይ የመንግስትን የሰላም ጥሪ የተቀላቀሉ ወንድሞች አሉ። እንኳን ደስ አላችሁ። ሁለት ደስታ ዘንድ ቀርበናል። እስከ ፕሮግራም ፍጻሜ ከኔ ጋር አብራችሁ ትቆዩ ዘንድ በአክብሮት እየጠየኩኝ ወደ ቀዳሚ ወደ ያደረግነው መረጃ ስናልፍ በዛሬው ዕለት እንግዲህ ጣናነሽ ጀልባ ያረፈችበትን ቦታ ቀጥታ ቦታውን እንጠቁማቸዋለሁ ማለት ነው። እንግዲህ በትናንትናው ዕለት ሐምሌ 25 11 2017 ዓመተ ምህረት እንደገባች እናስታውሳለን። መጋቢት 30 እንግዲህ ከጅቡቲ ከተነሳች ጀምሮ ለ4 ወር ያህል ጉዞ የጨረሰች፣ እንግዲህ የ5 ቀን ልዩነት ሲቀረው እንግዲህ 4 ወር ጉዞ፣ ከዚህ በፊት እንግዲህ እናስታውሳለን በ3 ወር ጉዞ ውስጥ እንደምትገባ ተገምቶ ነበር። ግን 4 ወር ያህል እንደጨረሰባት እንግዲህ እጅግ ፈታኝ በሆነ ጉዞዋ እንግዲህ በተሳካ ሁኔታ በትናንትናው ዕለት ገብታለች። ዛሬ ደግሞ የማስጎበኛችሁ እንዲሁም መጎበኘት የምትፈልጉ ልዩም ቦታ በባህር ዳር ጊዮርጊስ ቤተክርስቲያን ተብሎ በሚታወቀው ቦታ እንዲህ በምትመለከቱት መጣችሁ መጎብኘት ትችላላችሁ። ወይም ደግሞ ጣናነሽ አሜን ጣይቱ መናፈሻ ተብሎ የሚታወቀው ልዩ ቦታ ላይ ማለት ነው። ለጣና በ50 እስከ 70 ሜትር እርቀት በሚገኘው ለጣና ዳርቻ ማለት ነው። በዛ እንግዲህ ልዩ ጥበቃ እየተደረገላት ይገኛል። እሷ ያለችበትን መስመር ለጊዜው ዝግ ነው፣ ምክንያቱም ለደህንነቷ ሲባል ማለት ነው። ስለዚህ ውድ የቻናል ቤተሰብ ተከታታዮች መጣችሁ መጎብኘት ለምትፈልጉ ቦታውም አየሩም ክፍት ነው ማለት ነው። ከጥቂት ቀናት በኋላ እንግዲህ ወደ ጣና ሐይቅ የምትቀላቀል ይሆናል። እሱንም በተመለከተ በሌላ ቪዲዮ ይዤላችሁ እመለሳለሁ ማለት ነው። ውድ የቻናል ቤተሰብ ተከታታዮች አዲስ ሆናችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ ዕለታዊና ትኩስ መረጃ እንዲደርሳችሁ ትጠብቁን ዘንድ በቀጣይ ደግሞ ጣናነሽ ጀልባ ቁጥር 2 ወደ ጣና ሐይቅ ስትቀላቀል እሱን በተመለከተ ይዘንላችሁ እንቀርባለን። እንግዲህ ወደ ጣና ሐይቅ ከተቀላቀለች በኋላ ቀጥታ ወደ ጎርጎራ ሪዞርት፣ ሁለተኛ ድምቀት የሆነውን እንግዲህ የጎርጎራ ሪዞርት ወደዛ ታቀናለች ማለት ነው። እንግዲህ 28 ሜትር 188 ሰዎችን በአንዴ መጫን የምችለው 150 ቶን የምትከብድ ያላት እጅግ ግዙፍ የሆነች ጀልባ እንግዲህ ቀጣይ ጉዟ ወደ ጎርጎራ ሪዞርት ይሆናል። እሱንም እንግዲህ ወደ ጣና ሐይቅ ስትቀላቀል በቪዲዮ ወደ እናንተ እንመለሰ ይሆናል ማለት ነው። እስከዛ ድረስ ግን subscribe በማድረግ ትጠብቁናላችሁ። ስለዚህ ይህች ጀልባ እንግዲህ በዛሬው ዕለት በእረፍት ላይ ነው የምትገኘው። በልዩ ጥበቃ የተደረገላት ይገኛል። ትናንትና እንግዲህ በመከላከያ ታጅባና እንዲሁም ደግሞ በከተማ ነዋሪዎች ታጅባ ወደዚህ ልዩ ቦታ ወደ ሆነው ወደ ጣና ወደ ጊዮርጊስ ቤተክርስቲያን አካባቢ በሚገኘው ልዩ ቦታ ማለት ነው እዛ አርፋለች። እንግዲህ የምትቆየው ከተወሰነ ቀናት በኋላ ግን ቀኑ specific አልተገለጸም። እሱ ሲገለጥ እንግዲህ ቀኑ መቼ ወደ ጣና እንደምትቀላቀል እሱንም በተከታታይ ይዘንላችሁ እንቀርባለን። እስከዛ ግን subscribe በማድረግ ቤተሰብ ሁኑ። ሌላኛው ጉዳይ እዚህ ጋር ይዤላችሁ ማልፈው በሰሜን ሸዋ ዞን መርሐቤቴ ወረዳ ተብሎ በሚታወቀው የፋኖ ታጣቂ ወንድሞቻችን 55 በላይ የሚደርሱ የመንግስት የሰላም ጥሪ ተቀላቅለው ገብተዋል ማለት ነው። ሲገቡ ደማቅ አቀባበል ተደርጎላቸዋል። ከፍተኛ አመራሮች፣ መኮንኖች እንዲሁም የሀገር ሽማግሌዎች በተገኙበት ደማቅ አቀባበል ተደርጎላቸዋል። ስለዚህ እጅግ እናመሰግናለን። ፍቅርን ያተሳሰረችው፣ ሰላምን ያተሳሰረችው ይህች ጀልባ በድጋሚ ደግሞ እነዚህ የታጠቁ ወንድሞቻችን ለሰላም ዘብ እንቆማለን በማለት እስከነ ሙሉ ትጥቃቸውና 55 በላይ የሚደርሱ ወንድሞቻችን በደማቅ አቀባበል ገብተውልናል ማለት ነው። እጅግ እናመሰግናለን። ሰላም ጤና ይስጥልኝ ውድ ቻናል ቤተሰብ ተከታታዮች፣ አዲስ ሆናችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ ለሰላም ዘብ ይቁም እያልን ዘረኝነት ይውደም። በአገር ውስጥም በአገር ውጭም ያላችሁ የዓለም ኢትዮጵያውያንና ትውልደ ኢትዮጵያውያን አገር ወዳዶች ለሰላም ዘብ እንቁም እላለሁ። ዘረኝነት ይውደም እንላለን ማለት ነው። ስለዚህ ሰላም ነው የሚያስፈልግ። እነዚህ ወንድሞቻችን በዛሬው ዕለት ነው እንግዲህ የገቡት መርሐቤቴ ወረዳ ተብሎ በሚታወቀው ሰሜን ሸዋ ዞን በተለይ በነ መከታው ማሞና በነ ደሴ የሚመራው ቡድን እነዚህ ታጣቂ ወንድሞች በአባልነት የነበሩ ሲሆን መንግስት ያቀረበላቸውን ተደጋጋሚ ሰላም ጥሪ እንግዲህ እስከነ ሙሉ ትጥቃቸው ነው የገቡት። ሲገቡም እንግዲህ በሀገራችን ባህል መሰረት ወግና መሰረት እንግዲህ አቀባበል ተደርጎላቸዋል። ከፍተኛ የጦር መኮንኖች በተገኙበት የሀገር ሽማግሌዎች እንዲሁም ደግሞ የከተማዋ ከፍተኛ አመራሮች በተገኙበት ነው አቀባበል የተደረገላቸው። እጅግ እጅግ በሚገርም ሁኔታ ነው ደማቅ አቀባበል የተደረገላቸው። ስለዚህ እጅግ እጅግ እናመሰግናለን ማለት ነው። ሌላኛውና በመጨረሻ ይዤላችሁ የሚቀርብ ስለ ጣናነሽ ጀልባ ማለት ነው።
እንግዲህ አንዳንዶች የሀገር ውስጥም ወይም ደግሞ በባህር ዳር ዙሪያ ያላችሁ እንግዲህ መጎብኘት አይቻልም ብላችሁ ያሰባችሁ ካላችሁ ብለን ነው እንግዲህ ልዩ ቦታ መጠቆም ያስፈላጊ ሆኖ ስለተገኘ ለእናንተ እንግዲህ መጠቆም ያስፈልገው። ስለዚህ ጊዮርጊስ ቤተክርስቲያን በብዙ ጊዜ ለጉብኝትም ወይም ደግሞ ጣይቱ መናፈሻ ወይም ማንጎ መናፈሻ ተብሎ የሚታወቀው በአዲሱ ኮሪደር ደግሞ የተገነባው እጅግ ውብና ማራኪ የሆነው የባህር ዳርና የጣና ድምቀት ልዩ ቦታ ላይ ነው የምትገኘው። ስለዚህ ውድ ቻናል ቤተሰብ ተከታታዮች መጣችሁ መጎብኘት ትችላላችሁ። በሩም አየሩም ክፍት ነው። ስለዚህ እቺ ጣናነሽ ጀልባ እንግዲህ ያን ውጣና ውረድ ያን በረሃ ቆራርጣ እጅግ ሹፌሮችንም ልናድንቅ ይገባል። ምክንያቱም ትዕግስት አስጨራሽ አባይ በረሃ እንግዲህ ቁጥር 5 ተብሎ የሚታወቀው እናስታውሳለን። እጅግ እንኳን ለረዥም 28 ሜትር በላይ ርዝመት ያላት ጀልባ ይቅርና ሌሎች እንኳን እጅግ ፈታኝ የሆነ መንገድ እንደሆነ እናውቃለን። ስለዚህ ያንም በአስቸጋሪ ሁኔታ አልፋ ለዚህ እንግዲህ ሕዝብ በጉጉት ለጠበቃት ተስፋ ሰጪ የነበረችው በተስፋ ላይ ሌላ ተስፋ ሰጠናለች። እጅግ እናመሰግናለን። በሌላ ቪዲዮ እስክንመለስ ውድ ቻናል ቤተሰቦች subscribe በማድረግ ጠብቁን። Subscribe በማድረግ ጠብቁን። ያው ዘረኝነት ለማንም ለምንም አይጠቅምም። ለሀገራችን የሚጠቅመው ሰላምና ፍቅር ነው። እስከዛው ድረስ ግን መልካም ቆይታ፣ መልካም ቆይታ ላለው ቻው።